በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር የመስቀልን ምንነት፣ የመስቀልን አገልግሎት፣ የመስቀልን ታሪክ፣ የመስቀልን ክብርና አንዳንድ ተያያዥ ጉዳዮች እናቀርባለን። በኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ታላቅ ክብር ይሰጠዋል። የመስቀል በዓልም ከዘጠኙ የጌታችን ንዑሳን በዓላት አንዱ ሲሆን በየዓመቱ መስከረም 17 ቀን ይከበራል። በዓሉም ከዋዜማው መስከረም 16 ጀምሮ ደመራ በመደመር ይከበራል። የመስቀል ደመራ በዓል ቅድስት ቤተ ክርስቲያን በደማቅ ሁኔታ በአደባባይ ከምታከብራቸው በዓላት መካከል አንዱ ነው። በቤተ ክርስቲያን አስተምህሮ መስቀል የሚለው ቃል ሶስት መሰረታዊ ቁም ነገሮችን ያመለክታል። የመጀመሪያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከሞተ ነፍስ ለማዳን ሲል የተቀበለው መከራና የከፈለው መስዋዕትነት ነው። ሁለተኛው ደግሞ በክርስትና ሕይወት ውስጥ የሚያጋጥም ልዩ ልዩ አይነት መከራ ነው። ሶስተኛው ደግሞ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል ነው። በሶስቱም ቁም ነገሮች የመስቀሉ ነገር ከክርስትና ጋር ቀጥተኛ ግንኙነት አለው። መስቀል የሰላማችን፣ የድህነታችን፣ የመቀደሳችን አርማ፣ ኢየሱስ ክርስቶስ የሰውን ልጆች ለማዳን የዘላለም ሕይወትን ለመስጠት መስዋዕትነት የከፈለበት፣ ቅዱስ ሥጋውን ክቡር ደሙን ያፈሰሰበት መንበር ሲሆን አምላካችንን የምንመለከትበት መስታወት ነው። መድኃኒታችን ኢየሱስ ክርስቶስ ዋጋ የከፈለበት፣ ቤዛ ዓለም የተከናወነበት እንደመሆኑ መስቀል በቤተ ክርስቲያናችን በሁሉ አገልግሎት ሰፊ ድርሻ ያለውና እንዲሁም በንዋያተ ቅድሳት ላይ የሚውል አብይ ምልክት ነው። በነቢየ እግዚአብሔር ክቡር ዳዊት በመዝሙር 59:4 ላይ ለሚፈሩህ ምልክትን ሰጠሃቸው እንደተባለ ለክርስቲያኖች መስቀል የጠላት ሰይጣን ተንኮል የከሸፈበት ስለሆነ ከአንገታችን ከእጃችን ሳይለይ የክርስቶስን ቤዛነት የምንመሰክርበት የድህነታችንም ኃይል የተገለጠበት ነው። አጋንንት የመስቀሉን ምልክት ባዩ ጊዜ ይንቀጠቀጣሉ፣ ካደሩበት ሰው ላይም በፍጥነት ይወጣሉ። ምዕመናን በመስቀሉ ስንዳሰስ ከልዩ ልዩ ደዌ እንፈወሳለን። እዚህ ላይ ማስተዋል የሚያስፈልግ ነገር አለ። ቤተ ክርስቲያንና ክርስቲያኖች ቅዱስ መስቀል ስንገለገልበት የሕሊናችን ትኩረት በመስቀሉ ላይ ተሰቅሎ ቤዛ የሆነን ኢየሱስ ክርስቶስን በማሰብ የመስቀሉን ምልክትነት ላይ ነው እንጂ የመስቀሉን ቁሳዊ አካል ላይ አይደለም የሚሆነው። መስቀል ከእንጨትም ተሰራ ከእንቁ ትኩረታችን መሆን ያለበት ምልክትነቱ፣ አርማነቱ ላይ ነው። ይህም በቅዱሳን አባቶቻችንና እናቶቻችን ሕይወት የተገለጠ ሕያው ምስክር ነው። መስቀልም የድህነታችን ኃይል፣ የእምነታችን አርማ፣ የቤተ ክርስቲያናችን ሰንደቅ ዓላማ ነው። ስለዚህም የመስቀል ምልክት የሃይማኖታችን መገለጫ እንጂ ለስጋዊ ሰውነታችን ማጌጫ አይደለም። በሀገራችን ኢትዮጵያ ክርስቲያናዊ ባህል የመድኃኒታችን የክርስቶስ መስቀል በብዙ ተግባራት ላይ በምልክትነት ጥቅም ላይ ሲውል ይታያል። ለምሳሌ በልብሶች፣ በጆሮ፣ በአንገት፣ በእጅና ሌሎችም ጌጣጌጦች ላይ የመስቀል ምልክት አለ። ክርስቲያን ልጃገረዶች በተለይም በሰሜኑ የሀገራችን ክፍል በግንባራቸው፣ በጉንጫቸው፣ በአንገታቸው፣ በደረታቸውና በእጃቸው ላይ በመስቀል ቅርጽ እየተነቀሱ እምነታቸውን ይመሰክሩበታል። ክርስቲያኖች ከዚህ ዓለም በሞት ስንለይም በመቃብር ሳጥናችን ወይም በሐውልቶቻችን ላይ የመስቀል ምልክት ይቀመጣል። በቤት ውስጥም ስንተኛና ከእንቅልፋችን ስንነቃ ፊታችንና መላ ሰውነታችንን በትእምርተ መስቀል እናማትባለን። አባቶችና እናቶችም ውሃ ሲቀዱ፣ ሊጥ ሲያቦኩ፣ እንጀራ ሲጋግሩ፣ ምግብ ሲቆርሱ በመስቀል አማትበው ነው። በአጠቃላይ መስቀል ብዙ ነገር ነው። መስቀል በክርስትና ሕይወት ውስጥ በሚደረጉ ተግባራት ሁሉ ያለው ድርሻ ጉልህ ነው። በብሉይ ኪዳን መስቀል የወንጀለኞች መቅጫ መሳሪያ ነበር። በደላችንን ሊያጠፋ የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ በ33 ዓመተ ምህረት ለሰው ልጆች ሲል በመስቀል ተሰቀለ። ጌታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ምክንያት በርካታ አሕዛብ ክርስቲያን እንዲሆኑ አስችሏል። በታምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑ ይህንን የተመለከቱ አይሁድ ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ።
የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበር። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያ የነበሩ ክርስቲያኖች ተሰደዱ። የተቀበረበትን ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ቀረ። በአራተኛው መቶ ክፍለ ዘመን የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ መስቀሉን ለማግኘት ወደ ኢየሩሳሌም ሄደች። ንግሥት እሌኒ በዕጣን ጢስ አመልካችነት መስቀሉን ከተቀበረበት ቦታ ለማውጣት ቁፋሮ ያስጀመረችበትን የመታሰቢያ በዓል የደመራ በዓል ተብሎ ይከበራል። ንግሥት እሌኒ ከመስከረም 17 ቀን አስጀምራ እስከ መጋቢት 10 ሌሊትና ቀን ለ7 ወራት ያህል የጉድፍን ኮረብታ ቆፍሮ ቆሻሻውንም ካስወገዱ በኋላ ሶስት መስቀሎች ተገኙ። የጌታን መስቀል ሙት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር። በተመሳሳይ መልኩ መስቀሉ ከተቀበረበት ተራራ ተቆፍሮ የወጣበት መጋቢት 10 ቀንም በቤተ ክርስቲያን በደማቅ ስነ ስርዓት ይከበራል። በተጨማሪም መስከረም 17 ቀን ንግሥት እሌኒ ቅዳሴ ቤቱን ያከበረችበትን የመታሰቢያ በዓል ታቦት አውጥተው ዑደት በማድረግ በቤተ ክርስቲያን ያከብሩታል። በ327 ዓመተ ምህረት የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል በቅድስት እሌኒ ከተቀበረበት ከወጣና በክብር ለረጅም ዓመታት በኢየሩሳሌም ከተቀመጠ በኋላ አረቦች ኢየሩሳሌምን በመውረራቸው ምክንያት በአረማውያን እጅ እየተማረከ ከአንዱ ሀገር ወደ አንዱ ሀገር ሲንከራተት ቆይቷል። በዓለም ላይ ያሉ ክርስቲያኖችም በመስቀሉ መማረክ ያዝኑና ይበሳጩ ስለነበር ጦራቸውን አሰልፈው መስቀሉ ወደ ሄደበት ሀገር በመዝመት ጦርነት ያካሂዱ ነበር። በ778 ዓመተ ምህረት አራቱ አህጉራት ለበረከት ይሆናቸው ዘንድ በአራቱ የመስቀሉ ክንፍ የተያያዙ ምልክቶችን በማንሳት የተከፋፈሉ ሲሆን በወቅቱ በኢየሩሳሌም ይኖሩ የነበሩ አረቦች በእስክንድሪያ ለሚኖሩ አባቶች የጌታችን የመድኃኒታችን ኢየሱስ ክርስቶስ እግሮቹና እጆቹ ተቸንክረው የተሰቀለበትን ሙሉ መስቀል ላኩላቸው። የእስክንድሪያው ሊቀ ጳጳስም በክብርና በጥንቃቄ እንዲቀመጥ አድርጓል። ይህም የመስቀሉ ክፋይ ወይም ግማደ መስቀሉ በእስክንድሪያ እስከ 14ኛው መቶ ክፍለ ዘመን ድረስ በክብር ተቀምጦ ነበር። የጌታችን ቅዱስ መስቀል ወደ ኢትዮጵያ ሊመጣ የቻለበት በ1394 ዓመተ ምህረት አጼ ዳዊት ሁለተኛ በነገሱ በ29ኛ ዓመታቸው የእስክንድሪያ ቤተ ክርስቲያን 47ኛው ሊቀ ጳጳስ ብፁዕ አቡነ ሚካኤል በወቅቱ የነበረውን የግብጽ ፈርዖን አሰራቸው። ክርስቲያን የሆኑ ዜጎችን የእኔን ሃይማኖት ካልተከተላችሁ በግብጽ መኖር አትችሉም ብሎ ከአቅማቸው በላይ ግብር ጣለባቸው። መከራው የጸናባቸው የግብጽ ክርስቲያኖች ከደረሰብን መከራና ሊቀ ጳጳሳችንን ታስፈታልን ዘንድ በእግዚአብሔር ስም ተማጽነናል ሲሉ ለአጼ ዳዊት መልእክት ላኩባቸው። አጼ ዳዊትም ወታደሮቻቸውን ወደ ግብጽ አዘመቱ። በወታደሩም ኃይል የአባይን ወንዝ ለመገደብ ተነሱ። ይህን የሰሙ የወቅቱ የግብጽ መሪ መኳንንቱን ሰብስበው ምን ይሻለናል ብለው ምክር ያዙ። የአባይን ወንዝ ከምናጣ ሊቀ ጳጳሱን አቡነ ሚካኤልን እንፈታለን፣ በክርስቲያኖች ላይ መከራ አናደርስም ብለው ቃል በመግባት ብፁዕ አቡነ ሚካኤልን ሁለት እልፍ ወቄት ወርቅ እጅ መንሻ አስይዘው ለአጼ ዳዊት አማላጅ ላኩ። ንጉሡ አጼ ዳዊትም ብርና ወርቅ አልፈልግም፣ ጌታዬ ኢየሱስ ክርስቶስ የተሰቀለበትን መስቀል ነው የምፈልገው አሏቸው። የሀገራችን ሕዝብ በውሃ ጥም ከሚያልቅ ብንስማማ ይሻለናል ብለው መስከረም 10 ቀን 1398 95 ዓመተ ምህረት ከመስቀሉ ጋር ቅዱስ ሉቃስ የሳላት የእመቤታችን ስዕል ጨምረው ሰጧቸው። መስከረም 10 ቀን በአጼ ዳዊት ዘመነ መንግስት ግማደ መስቀሉ ከእስክንድሪያ ወደ ኢትዮጵያ የመጣበትን የመታሰቢያ በዓል በየዓመቱ ይከበራል። አጼ ዳዊት መስከረም 10 ቀን የጌታችንን የመድኃኒታችን ኢየሱስ ክርስቶስን መስቀል ከግብፃውያን የተቀበሉበት ቀን በመሆኑ በቤተ ክርስቲያናችን ተቀጸል ጽጌ በመባል የሚታወቅ ሲሆን በየዓመቱ በድምቀት ይከበራል። ከአጼ ዳዊት በኋላ በቦታቸው የተተኩት ልጃቸው አጼ ዘርዓ ያዕቆብ ራእይ በማየታቸው መስቀሉን በ1443 ዓመተ ምህረት በተለያዩ ቦታዎች ለማሳረፍ ጥረት አድርገዋል። በደብረ ብርሃን፣ በሸዋ ደርሄ ማርያም፣ በጨጨሆ፣ በአንኮበር፣ በመናገሻ አምባ፣ በእንጦጦና ሌሎችም ቦታዎች አሳርፈው አልተሳካላቸውም። በመጨረሻም መስከረም 21 ቀን 1446 ዓመተ ምህረት በራእይ በተነገራቸው ቅዱስ ስፍራ በግሼን ደብረ ከርቤ እግዚአብሔር አብ ቤተ ክርስቲያን አኑረውታል። መስከረም 21 ቀን ግማደ መስቀሉ በሚገኝበት በግሸን ደብረ ከርቤ ማርያም በታላቅ በዓለ ንግስ ይከበራል። በክርስቶስ ክርስቲያን የተሰኘን ክርስቲያኖች መስቀልን የምናከብረው በመስቀሉ ላይ በተፈጸመው ቤዛነት ብዙ ነገሮችን ስላገኘን ነው። በክርስቶስ ቤዛነት ሞት ስለተሻረ አጥተነው የነበረውን ሕይወት አግኝተናል። ስለዚህ ነው በአንደኛ ቆሮንቶስ 15:22 ላይ ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና የተባለው። የሰው ልጅ ከእርሱ በልቶ እንዳይሞት ክርስቶስ ሥጋውን የሕይወት እንጀራ አድርጎ በመስቀል ላይ ሰጠን። ይህንንም በዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 54 እውነት እውነት እላችኋለሁ የሰውን ልጅ ሥጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ሲል አረጋግጦልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ብሎ እንደተናገረ ፍጹም የሆነውን ሰላም የሰጠን በመስቀል ላይ ነው። ይህንንም ሞትን በኃይሉ ድል አድርጎ በተነሳ ጊዜ ሰላም ለእናንተ ይሁን በማለት ለደቀ መዛሙርቱ አረጋግጦላቸዋል። በመርገመ ሥጋ በመርገመ ነፍስ አርጅቶ የነበረውን ሰውነታችንን አዲስ የሆነው በመስቀል ላይ በተፈጸመ ቤዛነት ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 6 ቁጥር 6 ላይ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰውነታችን ከእርሱ ጋር እንደተሰቀለ እናውቃለን ያለው። ነቢየ እግዚአብሔር ክቡር ዳዊት በመዝሙር 131 ቁጥር 7 ላይ የጌታችን እግሮቹ በቆሙበት ቦታ እንሰግዳለን እንዳለ ለኢየሱስ ክርስቶስ መስቀል የጸጋ ስግደትን እንሰግዳለን። የእግዚአብሔር ማደሪያ በመሆኗ ምድራዊት ጽዮን በቅዱሳት መጻሕፍት እንደተመሰገነችና የጸጋ ስጦታ ምንጭ መሆኗ እንደተነገረ፣ ተራሮችም የእግዚአብሔር ክብር ሲገለጥባቸው ቅዱስ እንደተባሉ ከዚያ በበለጠ ክብር የደህንነታችን ምስጢር የተፈጸመበትን የጌታችን ኢየሱስ ክርስቶስ ቤዛነት መገለጫና ዘላለማዊ መቅደስ ቅዱስ መስቀልን እናከብረዋለን። ምልክታችን፣ አርማችን አድርገነው እንኖራለን። ምልክትና አርማ ሲባል ግን እንደ ምድራውያን ሰንደቆች ኃይል የሌለው ተአምራትን የማያደርግ ሳይሆን እንደ ሙሴ በትር ሰይጣንን የሚረታ፣ ቅዱሳን መላእክት ከመስቀሉ ደመ ማኅተም የተነሳ ጠላት ዲያብሎስን እንዳሸነፉት ምዕመናንን የሚያጸና የሚረዳ ሰማያዊ አርማ ነው። ስለዚህ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ለቅዱስ መስቀል ልዩ ክብር ትሰጣለች። በጸሎቷ ለአብ፣ ለወልድ፣ ለመንፈስ ቅዱስ የባሕርይ አምላክን በድንግልና ለወለደች ለእመቤታችን ለቅድስት ድንግል ማርያም የጸጋ ምስጋና ካቀረበች በኋላ ለኢየሱስ ክርስቶስ መስቀልም ምስጋና ይገባል እያለች ታከብረዋለች። የመስቀሉ በረከት ከሁላችን ጋር አብሮ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን። አሜን።